ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዤ ቀረብኩኝ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል በዛሬው ዕለት እንግዲህ በይፋ ኖርጋርድን ማስፈረሙን አስተዋውቋልና ክርስቲያን ኖርጋርድ ሊጉ ላይ ልምድ ያለው ጠንካራ ተጫዋች ነው። ታክቲክን በጥልቀት የመረዳትና እንደ ቡድን የመጫወት ተሰጥኦ ያለው ተጫዋች ነው። እሱን በማግኘታችን ደስተኞች ነን። በመከላከል ያለንን አቅም ያጠናክርልናል ሲል የአርሰናሉ አሰልጣኝ ሚካኤል አርቴታ ተናግሯል። አርሰናል እንግዲህ የኖርጋርድን ዝውውር ይፋ ካደረገ በኋላ ኤቤሬቺ ኢዜን ለማስፈረም በርካታ ስራዎችን እንደሚሰራ ነው እየተነገረ የሚገኘው። ኤቤሬቺ ኢዜ ወደ አርሰናል መቀላቀልና በእነርሱ ፕሮጀክት ስራ መስራት ለተጫዋችነት ዘመኑ ልክ እንደ ሎተሪ የማይገኝ ወርቃማ እድል እንደሆነ ይሰማዋል ተብሏል። ከቀናት በፊት አርሰናልን ለመቀላቀል አስቀድሞ እሽታውን የሰጠው የክሪስታል ፓላሱ አጥቂ ቢመጣ ከሮድሪጎና ማዱኬ የተሻለ የመጥቀም እድሉም ሰፊ ነው እየተባለ ይገኛልና ተጫዋቹ ወደ አርሰናል የመምጣት እድሉ ሰፊ ነው። አርሰናል እንግዲህ ከኤቤሬቺ ኢዜ ጎን ለጎን እያካሄደው ያለው ዝውውር የሮድሪጎ ዝውውር ነው። እንግዲህ ባለፉት ተከታታይ አምስት ጨዋታዎች አንዱን በቋሚነት ያልጀመረው ሮድሪጎ በማድሪድ ቤት ስላለው የወደፊት ቆይታ ከቀጣይ ሳምንት ጀምሮ በቀጥታ ይወያያል ተብሎም ይጠበቃል። ሮድሪጎ ክለቡን ለመልቀቅ ጥያቄ ካቀረበ ማድሪዶችም ለመሸጥ ዝግጁ መሆናቸውን ነው ፋብሪዚዮ ሮማኖ የገለጸው። ኖርጋርድ እንግዲህ ስለ አጨዋወት ባህሪው እንዲህ ሲል ተናግሯል። እኔ መጀመሪያ ይበልጥ የማጥቃት ባህሪ ያለው ተጫዋች ሆኜ ነው የጀመርኩት፣ ግን አሁን የበለጠ ወደ መከላከሉ የማመዝን አማካኝ ሆኛለሁ። አምና ብዙ የጎል ተሳትፎዎች አድርጌያለሁ። የአሰልጣኙ እቅድ ምን እንደሆነ አላውቅም፣ ነገር ግን የበለጠ ወደ ማጥቃቱ ያመዘነ ተጫዋች እንደምሆን ተስፋ አድርጋለሁ ሲል ነው የተናገረው። ኖርጋርድ እንግዲህ ለተጨማሪ አንድ ዓመት የማራዘም መብት ያለው የ2 ዓመት ውል በአርሰናል ቤት መፈረም ችሏል። በቀድሞ የአርሰናል staff አባል በነበረው ካርሎስ ኩዌስታ በአሰልጣኝነት የሚመራው ፓርማ ስለ ፋቢዮ ቪዬራ መረጃ ጠይቀዋል። አርሰናል ከተጫዋቹ ቢያንስ 20 ሚሊዮን ዩሮ ማግኘት እንደሚፈልግም እየተገለጸ ይገኛል። ተጫዋቹ በአርሰናል ቤት የመቆየት እድሉ እጅግ ጠባብ ነው። ታዲያ የፓርማው አሰልጣኝ ካርሎስ ኩዌስታ ተጫዋቹን እንደሚፈልጉት ነው እያሳወቁት። ፋብሪዚዮ ሮማኖ ስለ ዱኬ መረጃ አውጥቷል። አርሰናል ለማዱኬ 50 ሚሊዮን ዩሮ ለቼልሲ አቅርበዋል። ቼልሲ ከ50 በላይ እንደሚፈልግ ነው እየተገለጸ የሚገኘው። ቼልሲዎች እንግዲህ ከተጫዋቹ ምን ያህል ገንዘብ እንደፈለጉ እስካሁን ድረስ አላሳወቁም። ነገር ግን ከ50 በላይ ከተጫዋቹ እንደሚፈልጉ ነው እየተገለጸ የሚገኘው። ኦፍ አርሰናል ስለ ዮክሬሽ ይዞት የወጣውን መረጃ ላጋራችሁ። ከትላንት ምሽት ጀምሮ ያለኝ መረጃ በአርሰናልና በስፖርቲንግ መካከል ያለው ንግግር ጥሩ ደረጃ ላይ መሆኑን ነው። ዮኬሬሽ ትናንት ለፕሬዝዳንቱ በድጋሚ ወደ ቅድመ ውድድር ዘመን እንደማይመለስ ተናግሯል። እስካሁን ድረስ በክለቦቹ መካከል ስምምነት አልተፈጠረም። አርሰናል የመጠባበቂያ አማራጮችን ይጠቀማሉ ተብሏል። By the way፣ የተጫዋቹ ወደ አርሰናል የመምጣቱ ጉዳይ የማይቀር ነገር ነው። ምንም እንኳን በቋሚ ውል ተጫዋቹን ባያስፈርሙትም የመግዛት ግዴታ ባለበት የውሰት ውል ተጫዋቹን ወደ ፍላይ ኤምሬትስ እንደሚያስኮበልሉት አርሰናሎች ሙሉ ለሙሉ እርግጠኛ ናቸው። ለዚህ ነው ረጋ ማለትን የመረጡት። በነገራችን ላይ ዌስትሃም ለመሐመድ ኩዱስ ከ60 ሚሊዮን ዩሮ በታች ከምንቅንቅ አንልም ብለው እንደነበር የሚታወቅ ጉዳይ ነው። ስፐርሶች እንግዲህ ችላ ሲሏቸው ነው። ከ60 ሚሊዮን ፓውንድ በታች ንቅንቅ አንልም ብለው ነበር። ስፐርሶች ችላ ሲሏቸው ነው ልጁ እንዲለቁት ሲጫኗቸው ሳይወዱ ተስማምቷል። አርሰናልም እንግዲህ በዚህ ልጅ ጉዳይ መረጋጋት ብቻ ነው እንጂ ቀጣይ ዓመት በአርሰናል መለያ የመታየት እድሉ እጅግ ሰፊ እንደሆነ እየተገለጸ ይገኛል። የተጫዋች የአርሰናል ንብረት የመሆኑ ጉዳይ የጊዜ ጉዳይ ብቻ እንደሆነ ሁላችሁ መረዳት አለባችሁ። የቱርኩ ክለብ ፌነርባቼ ለሊያንድሮ ትሮሳርድ በአመት 5 ሚሊዮን ዩሮ ደሞዝ የሚያስገኝለትን የ3 ዓመት ኮንትራት እንዳቀረበ ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ ከአርሰናል ጋር እስካሁን ድረስ ኮንትራት በማራዘም ዙሪያ ከስምምነት መድረስ እንዳልቻለ ይታወቃል። ታዲያ የቱርኩ ክለብ ፌነርባቼ ተጫዋቹን ለማስኮብለል የመጀመሪያ ጥያቄውን እንዳቀረበ ነው። ለተጫዋቹ የ5 ሚሊዮን ዩሮ አመታዊ ደሞዝ እንዳቀረበ ነው እየተገለጸ የሚገኘው።
ሮድሪጎን በተመለከተም ይህንን ዜና በማጠናክርበት ወቅት ፋብሪዚዮ ሮማኖ መረጃ ይዞ ወጥቷልና ለሮድሪጎ የወደፊት ዕጣ ፈንታ ቀጥተኛ ስብሰባ በሚቀጥለው ሳምንት ይካሄዳል። ምክንያቱም ሪያል ማድሪዶች እንዲለቅ ለመፍቀድ ፈቃደኛ ናቸው ተብለዋል። ሪያል ማድሪዶች የልጁን የመጨረሻውን ውሳኔ ለብራዚላዊ ጥበበኛ ሮድሪጎ ይተዋሉ ተብለዋል። ሮድሪጎ አልናስርን እንደማይቀላቀል ሪፖርቶች እየገለጹ ይገኛሉ። የተጫዋቹ ዋነኛ ፍላጎት የሆነው በከፍተኛ ደረጃ ብቃቱን ማሳየት ነውና ወደ አርሰናል የማምራትም ፍላጎት እንዳለው ይታወቃል። ሚካኤል አርቴታም የፕሮጀክቱ አካል እንዲሆን ፍላጎቱን ማሳየቱ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንግዲህ ስለ ዮክሬሽ እንደዚህ ሲል ነው የዳሰሰው። ዮኬሬሽ ከእንግዲህ በክለቡ እንደማይቀጥል አጥብቆ ነግሯቸዋል ሲል ነው እንግዲህ ፋብሪዚዮ ሮማኖ የተናገረው። ይህ ደግሞ የሚጠቁመው ተጫዋቹ ፈጽሞ በስፖርቲንግ ሊዝበን በቀጣዩ የውድድር ዘመን መጫወት እንደማይፈልግ ነው። የተጫዋቹ ሁነኛ ፈላጊ አርሰናል እንደሆነ ይታወቃል። ስለዚህ ተጫዋቹ ወደ አርሰናል የመምጣቱ ጉዳይ የማይቀር ጉዳይ ነው። የጊዜ ይህንን ዝውውር ሊወስነው ይችላል። እስከዛ ድረስ ግን የአርሰናል ደጋፊዎች ይህንን ነገር መታገስ አለባቸው። ምክንያቱም ተጫዋቹ ወደ አርሰናል የመምጣት እድሉ እጅግ ከፍተኛ እንደሆነ ነው። የሆነ ችግር ካልተፈጠረ በስተቀር ወደ አርሰናል የመምጣቱ ጉዳይ አይቀርም። በቋሚ ውል እንኳን ባይመጣ ወደ አርሰናል በውሰት ውል የመምጣት ከፍተኛ የሆነ እድል እንዳለው እየተገለጸ ይገኛልና የተጫዋችን በአርሰናል መለያ በቀጣዩ የውድድር ዘመን የማየት እድላችን ከ90% በላይ እንደሆነ ነው ታማኝ ምንጮች እየገለጹት የሚገኘው። በዛሬው ዕለት የመጡ ስፖርታዊ ጥንቅሮች እኚህን ይመስላሉ። በአዳዲስ መረጃዎች በነገው ዕለት እንመለሳለን። መልካሙን ሁሉ ተመኘው። በአዳዲስ መረጃዎች በነገው ዕለት እንመለሳለን። መልካሙን ሁሉ ተመኘው።